ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሚራ ቻናል ተከታታዮች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼም ሰላም ብያለሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮአችን ማንኛውም ጽሁፍ ወደ ፈለግነው ቋንቋ ለመተርጎም የሚጠቅመን app ነው። በጣም አሪፍ application ነው። እንግሊዘኛ ወደ አማርኛ፣ አረብኛ ወደ እንግሊዘኛ ወደ አማርኛ፣ የፈለግነውን ቋንቋ በፈለግነው ቋንቋ መተርጎም እንችላለን ማለት ነው በቀላል መንገድ። እና application የሚገኘው Play Store ውስጥ ነው። Search ቦታ ላይ SC Screen Translate ይባላል። በጣም አሪፍ application ነው። ይሄኛውን ነው። ከዛ ታች እንወርድና ይሄኛን እንመርጠዋለን። ከዛ download እናደርገዋለን። ወደ ፈለግነው ቋንቋ ነው የሚተረጉምልን። Download እያደረገልኝ ነው። በሰብር ጠብቁ፣ ሊጨርስ ነው። ትንሽ ነው የቀረው፣ 88% ይኸው ደርሰዋል። እሺ። ከዛም open እንለዋለን። ከዛም በዚህ መልክ ነው የሚያመጣልን። ማለትም ስንት እንደዚህ ነው የምታደርጉት የሚለው ያው ማስታወቂያ ነው የሚሰጠን። Okay እንለዋለን፣ close እንለዋለን። ከዛም እዚህ ውስጥ እንገባለን። እንደዚህ ሲያመጣልን allow እንለዋለን። ከዛም ይሄኛው ቀዩን አንዴ እንነካዋለን። ከቀጥታ ወደ setting ነው የሚወስደኝ። Setting ን አንዴ ነካዋለሁ። ከዛም ይሄኛውን እከፍተዋለሁ ማለት ነው። ይሄኛው ሰማያዊ አደርገዋለሁ። ከዛ ከዚህ እወጣለሁ። መልሼ ወደ ራሱ እገባለሁ። ከዛ ድጋሚ ደግሞ አሁንም ይሄኛው እጫነዋለሁ። ያው እንደዚህ አረንጓዴ ይሆንልኛል ማለት ነው። ከዚህ ጋር right አደርገውና start now የሚለውን ነካዋለሁ። ከዚህ ጋር ደግሞ ቋንቋ እንቀይራለን፣ የፈለግነውን ቋንቋ ማለትም አማርኛ ከሆነ አረብኛ እንዲያነብልን ከፈለግን አረብኛ፣ አማርኛ ደግሞ ወደ እንግሊዝኛ መቀየር ከፈለግን ይሄኛው አንዴ እንጫነዋለን። ያው እዚህ ውስጥ ደግሞ ቋንቋ እንመርጣለን ማለት ነው። እንደዚህ አንድ ጽሁፍ ወደ ፈለግነው ቋንቋ መቀየር በዚህ ነው የሚቻለው ማለት ነው። እስቲ ለምሳሌ ምን ላድርገው? እስቲ አማርኛ ልበለው፣ Amharic። ይሄ አማርኛ ነው፣ ይሄ ደግሞ አረብኛ ነው። እስቲ አረብኛ ላድርገው፣ አረብኛ። ከዛን close እለዋለሁ። ከዛም ከዚህ process ጨርሻለሁ። አሁን እወጣለሁ። አያችሁታ? ይሄኛውን ነው። ይሄኛውን ወደ ፈለኩበት ፌስቡክ ብገባ፣ ዋትሳፕ ብገባ፣ ቴሌግራም ብገባ ያኔ ይሄኛው አለ screen ኑ ላይ ማለት ነው እንደምታዩት። እስቲ ለምሳሌ ወዴት ልግባ? እስቲ message ውስጥ ልግባ። እሺ። እሺ፣ message እንዳለ አረበኛ ስለሆነ እስቲ